ሙዚቃ ማለት የዚና ተጣሪ ትልቅ መሳሪያ ነው።
ኡስታዝ አደም ብዙ ጊዜ ነገሮችን ያግራራል።
እሹሩሩ ማሩ ማሩ እያሉ እናቶቻችን የሚያስተኙን የነበረው።
ቴክኖሎጂ።
ሙዚቃ class ተምረህ አታውቅም?
የበፊቱን
ፍጹም አይተኩልኝም። በጣም ነው የምመሰጠው። በጣም ያስደስተኛል።
የምር አደም ለጉዳዩ ስለማውራት ብቁ ነው አይደለም?
ዘና ፈታ የምትልበት ነው ዲኑ ሐቂቃ በደንብ እንደው ከተረዳ ነው ማለት ነው።
እችን በደንብ ብታስታርቅልኝ ደስ ይለኛል።
በውስጠ ሚስጥርነት ሌላ መልእክት አለው።
ሸሪዓ ግን በዚህ ደረጃ ቅኔ ሊሆን ይችላል።
ለዚህ ነገር በግልጽ ቋንቋ ያስረዳል ወይ?
ሐራምና ሐላልነታቸው ግልጽ ያልሆኑ ጉዳዮች ላይ ሊኖረን የሚገባው አቋም እንዴት ያለ ነው?
ሰላሙ አለይኩም ባለቤቴ ጋር ነው እየሄድኩ ያለሁት ማለት ጥሩ ነው ይላሉ ዑለማ።
የምናወራው ስለ ነሺዳ አይደለም አይደል?
እስማኤል ምን ሊሰራ ነው እዚህ ቤት ውስጥ የገባው?
ክልከላ ያላቸው ዑለማዎች አሉ።
በግልጽ አለመከልከሉ በራሱ من حيث الأصل ሐላል መሆኑን ትወስዳለህ።
ሲወራበት ግን አይታይም ብዙ ጊዜ። ለምንድን ነው?
የመጨረሻ ሊሆን የሚችለው ሕኩም እንደው ታውቃለህ፣ ከራሃ ነው የሚሆነው።
የሚከለክሉት ምኑን ነው የሚከለክሉት?
ሐራም የሚያደርገው ነገር ስለሌለ በረሱል ዓለይሂ ሰላቱ ወሰላም ወሕዩን ተረክበው ሲመጡ ሙዚቃ አለ።
በጉራግኛ ሆነ በስልጥኛ፣ በኦሮምኛ ሆነ በአፋርኛ፣ በሶማልኛ ሆነ በሐዲያ፣ በአማርኛ ሆነ በአረብኛ ሙዚቃ ሙዚቃ ነው። الغناء داعية الزنا። ሙዚቃ ማለት የዚና ተጣሪ ትልቅ መሳሪያ ነው። ሙዚቃ ኸምር የሚሰራውን ስራ ይላሉ። ሙዚቃ ይሰራል። አበድኩልሽ አበድኩልሽ ነው ዛሬ ዘፈን። አላህ ይጠብቀን፣ ከሙዚቃ አላህ ይጠብቀን። የቁርአኑን ፍቅር ውስጣችን አላህ ያስገባል። ታዲያ ሰው መንገድ እየወጣ የመኪና አደጋ ሊመጣ ይችላል። አላህ ከአደጋ አላህ ይጠብቃችሁ። ስንት በላ በሚመጣበት ሰዓት እንዴት ያን ቀን ሙዚቃ ተከፍቶ እንዴት እየተጨፈረ እንዴት ይሄዳል? አላህ የውሙ አረፋ አላህ ዱዓ ሙስተጃብ የሚያደርግበት ወደ አላህ ይበልጥ የምንቃረብበት ቀን ላይ በዘፈን ይኬዳል። አደጋ ሊደርሳል ተብሎ እኮ ሰው እኮ ፈርቶ እስቲግፋር ዱዓ እያደረገ ነው መሄድ ያለበት በሰላም እንዲገባ። ያለንበት ሞቱል ፉጃ ድንገተኛ ሞት በመጣበት ሰው በሞተበት ሀል ይነሳል። ሙዚቃ እያዳመክ እየጨፈር ከሞትክ በዛው ትነሳለህ። አላህ ከመጥፎ ነገር ይጠብቃችሁ፣ እኛንም አላህ ይጠብቀን። ስለዚህ ያ ቀን አደራ አላህን ፍሩ። ስትሄዱ በዚክር በዱዓ ጾመኛው ናችሁ። የ2 ዓመት ወንጀል ነው። ዱዓ እያረጋችሁ እንጂ ዚክር እስቲግፋር እያረግን እንጂ መሄድ ያለብን በሙዚቃ አላህን መፍራት አለብን። ስትሄዱም ለቤተሰቦቻችሁ ሀዲያ ይዛችሁ፣ አዎ ማሻ አላህ የሩህም ሀዲያ ይዛችሁ ሂዱ። ዳዕዋ አድርጉ። ከአላህ ጋር ያላቸው ግንኙነት እንዲያምር ኢስላምን እንዲረዱ ባላችሁበት ልፉ፣ ድከሙ። ባላችሁ ቆይታ ለኢስላም የሆነ ነገር አበርክታችሁ ነው።